ሰላም ጤና ይስጥልኝ ውድ የአድዋ ቲዩብ ተከታታዮች፣ ሰላም ፍቅር በያላችሁበት ይድረሳችሁ። ይህ አድዋ ቲዩብ ነው። ፍትህ መጽሔት አንደኛ ዓመት ቁጥር 23 ሚያዝያ 2011 ዓ.ም የኦነግ ሰይፍ የማን ነው የሚል አብይ አጀንዳ ጽሑፍ ይዘንላችሁ ቀርበናል። አብራችሁን ይቆዩ።
እዚህ ጋር የሚሄደው የሰራዊት ጉዳይ ነው። የሰራዊት ጉዳይ የኦሮሞ ነጻነት ግንባር ታጣቂ ሰራዊት በትጥቅ ትግል ላይ ያሉ ብዙ አካባቢዎች ማለት ነው። ሁለተኛ ደግሞ በመንግስት ስር ትእዛዝ፣ በመንግስት መዋቅር ስር ያለ የጸጥታ ኃይል፣ በመንግስት ትእዛዝ ውስጥ ስር ያለው ሰራዊት ለህግ ብቻና በህግ አገሪቱንና ህዝቡን የሚያገለግል መሆኑ ይህንን በግልጽ ተነጋግረን እነሱም በዚህ commitment ወይም ደግሞ ኃላፊነት ወስደው ይሄ እንደሚሆን። ምን ማለት ነው? ይሄ የፓርቲ ከዚህ በፊት የ EPRDF ፓርቲ ሰራዊት የጸጥታ ኃይል ነበር እንጂ የመንግስት ኃይል አልነበረም እዚህ ሀገር ያለው። ስለዚህ ከአሁን በኋላ የመንግስት ይሆናል፣ ህግ የሚያስከብር ይሆናል የሚል ነው።
የኦሮሞ ነጻ አውጪ ግንባር ኦነግ ጠርስ የረገጠ ብሔርተኝነቱንም ሆነ እስከ ትግራይ ድንበር የተለጠጠ የተስፋፊነት አጀንዳውን በህወሓት ነጻ መሬትና ድጋፍ ኮትኩቶ ማሳደጉ አደባባይ የዋለ ጉዳይ ነው። ድርጅቱ ሀገሪቱ ካስተናገደቻቸው አክራሪ ዘውጎችና ነውጥ ወዳድ አደገኛ ቡድኖች መሀል ከፊት ለመሰለፉ ለግማሽ ክፍለ ዘመን የሰነበተው እኩይ ስራው ያስረግጣል። በተለይም ኦሮሞን ከወንድሙ አማራ ጋር ደም ለማቃባት አያሌ ጊዜ ቀዩን መስመር ሲያልፍ አስተሳሳሪ አምዶችን ሲንድ ታይቷል። ከበደኖ እስከ አጣዬ፣ ከአርባ ጉጉ እስከ ማጀቴ፣ ከአሰቦት እስከ ቆሬ ሜዳ የወደቁ ሰማዕታት ደም ይጮኻል። ሰሞኑንም የስምሪት ጣቢያውን ከሚሴ አድርጎ አጣዬ፣ ማጀቴ፣ ካራቆሬ፣ አለላ፣ ኢላላ፣ በርሲስ እና ሀገረ ማርያም ወይም ዋጨራ ሽብር አከፋፍሎ ሞት ቸርችሮ የፈጠረው ስርዓት አልበኝነት እንደ ሰደድ እሳት ሰለባውን እያሰፋ፣ ጦሱን እየለጠጠ፣ ቂም እያስቋጠረ፣ ጥላቻ እየዘራ ተቀጣጥሏል። አርሶ አደሮችንም ከገዛ ቤታቸው አንቆ እየጎተተ የቻለውን አፍኖ ያልቻለውን ረሽኖ ወደ ያልታወቀ ምሽጉ መግባቱን የፍትህ ምንጮች ተናግረዋል። የተጠቀሱት ወረዳ ነዋሪዎች በስቄትና እንግልት ለቀናት ስለመቆየታቸው ከአካባቢው የወጡ መረጃዎች አሳውቀውናል። መርጠው ባልተቀበሉት ብሔራቸው ብቻ በጠላትነት ወደ ፈረጃቸው መንደሮች ድንገቴ ዘመቻ ያካሄደው የሽብር ቡድኑ ቤተ አምልኮንም በእሳት ለኩሷል፣ ንብረት ዘርፏል፣ አውድሟል። ግፉዓን ለክልሉም ሆነ ለፌዴራል መንግስት ያሰሙት የሰቆቃ ድምፅ የሚገባውን ያህል ትኩረት ባለማግኘቱ ስርዓት አልበኝነት ነግሷል። እንደ መረጃ ምንጮቻችን ጥቆምታ የ53 ሰዎች ሕይወት ከማለፉን በዘለለ ወደ ህትመት እስከገባንበት ሰዓት ድረስ የታፈኑትን ዜጎች ቁጥር ማወቅ አልተቻለም። አስተያየታቸውን ለፍትህ መጽሔት የሰጡ የጸጥታ ኃላፊ አብዛኛው ነዋሪዎች ስለሸሹና ስለተደበቁ ምን ያህል ሰው እንደታፈነ እንኳን ለማወቅ አልቻልንም ብለዋል። እንደ ኃላፊው መረጃ ይህንን እኩይ ድርጊት የፈጸመው ራሱን ኦነግ ብሎ የሚጠራው አውዳሚ ኃይል ነው። ለቡድኑ ሽፋን የሰጡና የተባበሩ አካላትን በተመለከተ ምርመራ እያደረግን ነው ሲሉ ጨምረው ተናግረዋል። ከዚሁ ጋር በተያያዘ በትግራይ ስልጠና የወሰዱ የኦነግ ተዋጊዎች በዘመቻው ስለመሳተፋቸው የአማራ ክልል የጸጥታ ኃላፊዎች ጥቆማ እንደደረሳቸው ታውቋል። በቅርቡም በተመሳሳይ መንገድ ለተመሳሳይ ተልዕኮ በህወሀት ስልጠና ወስደው ሲመለሱ አፋር ውስጥ የተያዙ ስለመኖራቸውም ተገልጿል። በሰሞኑ የሽብር ድርጊት እስር ቤት የነበሩ የድርጅቱ አባላትም መሳተፋቸውን የመረጃ ምንጮቻችን ተናግረዋል። ራሱን ሸኔ ኦነግ ብሎ የሚጠራው ተገንጣይ ቡድን በኦሮሚያ የተለያዩ አካባቢዎች የሽብር ድርጊት ሲፈጽምና በርካታ ባንኮችን ሲዘርፍ እንደነበረ የፌዴራሉም ሆነ የኦሮሚያ ክልል መንግስቶች በራሳቸው ሚዲያዎች ሳይቀር በአደባባይ ሲናገሩ የከረሙት ሀቅ ነው።
በተለይ አብዛኛውን የወለጋ አካባቢዎች በቁጥጥር ስር አውሎ መንግስታዊ መዋቅሩን በማፍረስ የኦሮሞና የቤንሻንጉል ተወላጆች ላይ ከፍተኛ እልቂት ሲፈጽም በወቅቱ መንግስት በአገሩ ስለመኖሩ እስከ መጠየቅ ተደርሶ እንደነበረ ይታወሳል። ሀገሪቱ ዘርን መሰረት ባደረገ ግጭት እንድትታመስ ገፊ ኃይል ከሆኑት ውስጥ ኦነግ ዋነኛው ነው። ቆንጣጭ መንግስት መካች ሕግ አለማግኘቱ ደግሞ በወቅታዊ የፖለቲካ ድራማ ዋና ገጸ ባህሪያት የመወከል ዕድል አሰጥቶታል። በወቅቱ ከብዙ ጩኸቶች፣ ሮሮዎችና ውድመቶች በኋላ ዘግይቶ ወደ ወለጋ የዘመተው መከላከያ ሰራዊት ኦነግ መደምሰሱን በይፋ በሰጠው መግለጫ አስታውቋል። ይህን ተከትሎም በኦሮሞ ባህል መሰረት ወደ ጫካ የሸሹት ተዋጊዎች ትጥቃቸውን ፈተው በእርቅ እንዲመለሱ ለማድረግ አቶ ጀዋር መሐመድና አቶ በቀለ ገርባን ያቀፈ ከ70 በላይ አባላት ያሉት በአባ ገዳዎች የሚመራ ኮሚቴ ተቋቁሞ ጉዳዩ በእርቅ እንደሚያልቅ ተነግሮ እንደነበረም አይዘነጋም። በወቅቱ ትጥቅ ማስፈታቱ የሕግ ተጠያቂነትንም ሆነ የተዘረፈውን ንብረት ማስመለስ አለመሳካቱን ተከትሎ የተሰሙ የተቃውሞ ድምጾች ይሁነኝ ተብሎ በቸልታ ታልፏል። በኋላም ዋናው ትጥቅ የማስፈታቱ ጉዳይ ራሱ እልባት ሳያገኝ ተድበስብሶ እንዲቀር ተደርጓል። በዚህ ጉዳይ መንግስት ኃላፊነትን ባለመወጣት አሊያም ለሽብር ቡድኑ ሽፋን በመስጠት ተጠያቂ የመሆን እድሉ ሰፊ ነው። ባልተብራራ የመደመር ፍልስፍና ትጥቅ ሳያስፈቱ በጃሎታ እና በታላቅ ክብር እንዲገባ መደረጉ ይህን አይነት መዘዝ አስመዝዟል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህጋዊና ከፊት ለፊት አካሄድ ይልቅ በመደመር መሳከሩ ሀገሪቱን ወደ ፍርሰት ጠርዝ እንድትገፋ አመቻችቶታል። ድርጅቱም ወደ ሀገር ቤት ከገባ በኋላ በይፋና በእቡ በከፈታቸው ማሰልጠኛ ጣቢያዎች ከዕለት ወደ ዕለት አባላቱ እየበዙ ጉልበቱ እየጨመረ ሲሄድ ተውባይ ከልካይ አልነበረውም። በበረሃ ቆይታው የወታደራዊ ድል እጦት ወደ ፖለቲካ ሞት እያካለበው ለነበረው ኦነግ የህወሀት ከማዕከላዊ መንግስት መገፍተር ትንሣኤ ሆኖለታል። በተለይ ደግሞ የራሱን ነጻነት በማወጅ ከአመራሩ በመገንጠል በወጣቶች የሚመራው ሸኔ ኦነግ በኦሮሞና አማራ ተወላጆች ወንድማዊ ትስስር ላይ ጦርነት እንዲከፈት ምቹ አጋጣሚ አግኝቷል። ጦርነት እንዲከፍት ምቹ አጋጣሚ አግኝቷል። በደስታና ተስፋ የተጀመረው ለውጡም ሙሉ በሙሉ ሊባል በሚችል ደረጃ ወደ ነውጥ እየተቀየረ ነው። በሩቅ ሲሰማ የነበረው የሩዋንዳ የዘር ፍጅት ትርክትም ኢትዮጵያን እየታከካት ነው። የኦነግ አደረጃጀትም ሆነ የ50 ዓመት የበረሃ ቆይታ ለሰለጠነ ውይይትና ድርድር ዝግ በረኛ እንዲሆን ማድረጉን ግንባሩን በቅርብ ያጠኑ ምሁራን ደጋግመው ይናገራሉ። ከቅርብ ጊዜ ወዲህ ደግሞ በኦሮሞ ሕዝብ ዘንድ የነበረውን ተቀባይነት በኦዴፓ መነጠቁ በተንከልካይነት ካገኘው ጋር እያላተመው ነው። ኦዴፓም የብሔሩ ዋነኛ ተወካይነቴን እነጠቃለሁ በሚል ስጋት ኦነግ የመረቀውን እየተከተለ ይመርቃል፣ የረገመውን በገደምዳሜ ለመርገም ሲዳዳው ይስተዋላል። ይህ ውል ውል አቋም ደግሞ ሕግ ለማስከበር ደፍሮ እንዳይቆም አድርጎታል ተብሎ ይታመናል። ከመጋቢት እስከ መጋቢት በመደመር ስሜት የተዘመረው ፖለቲካ ኢህአዴግን ከሞት መንፈስ ታድጎታል፣ በሕዝቡም ቅቡል አድርጎታል። ነገር ግን ይህን ምቹ ዞን ሳይናጋ ለማስቀጠል ሕገወጥነትን አለመቃወም ከፖለቲካ የዋህነትን በላይ ሊታረም ለማይችል ስህተት ያጋልጣል። ለሞት ቁማርተኞች ተባባሪ ባልደረባ እንደመሆንም ያስቆጥራል። ጠቅላይ ሚኒስትር አብይ አህመድ እኛ ማሰር ትተናል በማለት አድፈንፍነው ያለፉት ንግግር የሕግ የበላይነት እንደተሰረዘ አሊያም ችላ እንደተባለ ተቆጥሮ ሳይጠነቀቁና ሳይሸሹ በአደባባይ የግድያ ወንጀል ለመፈጸም የተበረታቱ ኃይሎችን አፍርቷል። ወንጀለኛን አሳዶ አድኖ ለፍትህ ማቅረብ መንግስት ለድርድር የማያቀርበው ግዴታው ሲሆን ከተጠያቂነት ነፃ ማውጣት አሊያም ተመጣጣኝ ቅጣት መጣል ደግሞ የፍርድ ቤትና የፍርድ ቤት ስራ ብቻ ነው።
ያለ የሕግ የበላይነት የዲሞክራሲ ህልውና አይታሰብም።
ግጭቶች አሉ። ዋነኛው ውጊያ ግን በስፋት ያለው ምዕራብ ወለጋ ነው። ይሄ ሁሉ መንግስት በጣም ቸኩሎ የወሰዳቸው እርምጃዎች በጣም ከፍተኛ ህዝብ ላይም ስጋት የፈጠረ፣ አካሄዳችንም ላይ ስጋት የፈጠረ ስለሆነ፣ በሌላ በኩል ደግሞ ያልሆነ መግለጫ እየተሰጠ ስለሆነ ይህንን መረጃ ለህዝብ መስጠት አስፈላጊ ስለሆነ ይህንን የዛሬውን press conference ለመስጠት ተገደናል ማለት ነው።